ሰላም ሰላም guys፣ እንዴት ናችሁ? አብዛኞቻችሁ ደግሞ በጠየቃችሁ መሰረት እንዴት website ኣችንን monetize አድርገን ገንዘብ ከ AdSense ላይ እንዴት ነው መስራት የምንችለው ብላችሁ ጠይቃችሁ ነበር። ዛሬ እሱ እንዴት እንደምንሰራ አሳያችኋለሁ ማለት ነው። ሙሉ ቪዲዮ መከታተላችሁ እንዳትረሱ፣ ምክንያቱም every step by step ነው ማሳያችሁ ማለት ነው። ከብሎግ አከፋፈት ጀምሮ እስከ monetize አደራረግ ድረስ በዚህ ቪዲዮ ላይ የምናየው ይሆናል ማለት ነው። እናም በመሀሉ አንዳንድ ጠቃሚ tip ኦችን ስለ Blogger ኣችሁ የምነግራችሁ ይሆናል ማለት ነው። አብራችሁን ቆዩ። እናም guys፣ እንዳልኳችሁ ነው። አሁን እንዴት ነው setup የምናደርገው፣ እንዴት ነው Blogger የምንከፍተው ለሚለው አሁን ማሳያችሁ ይሆናል ማለት ነው። አሁን ቀጥታ ወደ browser ኣችን እንሄድና Blogger ብለን እንጽፋለን ማለት ነው። ወይም ደግሞ እዚች ጋር እችኛዋን ስድስት ነጥቧን click አድርጋችሁ ወደታች scroll አድርጋችሁ Blogger የሚል አለ ማለት ነው። እዚህ ጋር Blogger የሚለዋን click ማድረግ ትችላላችሁ ማለት ነው። እናም guys፣ ወደ Blogger website ከገባችሁ በኋላ እንደዚህ አይነት page ነው ማለት ነው የሚመጣላችሁ። እናም በቀላሉ create your blog ነው የምትሉት ማለት ነው። ከዛ በ Google account ኣችሁ sign in ታደርጋላችሁ ማለት ነው። ቀላሉ፣ ምንም የተለየ ነገር የለውም። Create your blog የምትለዋ click ታደርጋላችሁ። ከዛ በፊት ግን አንድ ነገር ተጨማሪ ነገር ላሳያችሁ። የ blog provider Blogger ብቻ አይደለም ማለት ነው። WordPress የሚባል አለ website እንድትሰሩ የሚረዳችሁ። እሱንም እንዴት እንደሆነ አሳያችኋለሁ። አሁን እዚህ ጋር እንደምትመለከቱት በ Gmail account ኣችሁ ትገባላችሁ ማለት ነው። እኔ በ email account ኤ sign in አደርጋለሁ። እናንተ እኔ ከዚህ በፊት account ስላለኝ ነው አሁን እኔ post ኦችን የሚያሳያችሁ ማለት ነው። እናንተ ግን አዲስ ከሆናችሁ ምንም blog post አይኖራችሁም። Completely አዲስ website ነው ማለት ነው የሚመጣላችሁ። እናም guys፣ እዚህ ጋር እንደምትመለከቱት እንግዲህ አሁን እኔ ከዚህ በፊት ብሎግ ነበረኝ ማለት ነው። እዚህ ላይ AB Gamer የሚባል ብሎግ ከፍቼ ነበር። እናም ቆይቷል። February ላይ ነው post ማድረግ ያቆምኩት። እንደምትመለከቱት እንግዲህ ሁለት ሁለት post ኦችን post አድርጌ ነበረ። አንደኛው 274 view አለው፣ አንደኛው 21 ብቻ view አለው ማለት ነው። እናም አንድ comment አለው ይሄኛው እዚህ ጋር እንደምትመለከቱት። እናም አሁን ይሄንን blog post ምንድን ነው፣ እንዴት ነው የሚለውን view blog ብላችሁ ማየት ትችላላችሁ። እናንተ ጋር ግን ይሄ እንደዚህ አይነት አይመጣላችሁም። ለእናንተ እንዴት እንደሆነ ከመጀመሪያው እንዴት እንደምትሰሩ አሁን አሳያችኋለሁ። አሁን የኔ ብሎግ እንደሚመስል የሰራሁት እዚህ ጋር እንደምትመለከቱት እንግዲህ website ኡ ይሄ ነው ማለት ነው። YouTube channel ከፍቼ ነበረ። YouTube ላይ የሰራሁትን ቪዲዮ ነው እዚህ ላይ embed አድርጌ blog post የሰራሁት ማለት ነው። እናንተም እንደዚህ እንዴት እንደምትሰሩ አሁን አሳያችኋለሁ። እናም እዚህ ጋር እንደምትመለከቱት እንግዲህ blog post ኤ ይሄንን ይመስላል ማለት ነው። Blogger ኤ ይሄንን ይመስላል። Website ኡ ምንም coding አልተጠቀምኩም። ራሱ template አለው። Template ኡን ነው የምትጠቀሙት ማለት ነው። እናም እዚች ጋር መመልከት ትችላላችሁ ማለት ነው web page ኡን ወይም Blogger ኡን። እዚህ ጋር እንደምትመለከቱት እንግዲህ ብዙ እንትኖች icon ኦች አሉት። እና አሁን ለእናንተ እንደዚህ አይመጣላችሁም። ለእናንተ የሚመጣላችሁ ከላይ click ታደርጉትና new blog እለዋለሁ፣ አዲስ ብሎግ ስለሆነ ለእናንተ እንደዚህ ነው የሚያመጣላችሁ። Title ኡን የ blog ኡን title አስገባው ይላችኋል ማለት ነው። ከዛ አሁን title የፈለጋችሁትን title የ blog ኣችሁን title ታስገቡለታላችሁ። እኔ make money online ብዬ ላስገባለት። እናም address ደግሞ የእናንተን Blogspot አሁን እዚህ ጋር እንደምትመለከቱት abgamerytblogspot.com ነው የሚለው ማለት ነው። ይሄ አድራሻችሁ ወይም domain ኣችሁን ነው የሚያስመረጣችሁ። Website ኣችሁን search ሲደረግ ምን ብሎ ይምጣላችሁ ነው የሚለን። አሁን ለምሳሌ እኔ sub to Ethio Tech Hub ብዬ ETHB ብዬ ላስገባለት። Check እያደረገ ነው። Available ከሆነ፣ ይሄ domain available ከሆነ check እያደረገ ነው ማለት ነው። ከዛ available ነው ካላላችሁ ቁጥር ምናምን ትጨምሩበታላችሁ። እናም this blog address is available ብሎናል። አሁን save ነው የምናደርገው ማለት ነው። አሁን እዚህ ጋር እንደምትመለከቱት sub2ethb.blogspot.com ብላችሁ ብትጽፉት የኔ Blogspot ነው የሚመጣላችሁ ወይም የኔ ብሎግ ነው የሚመጣላችሁ ማለት ነው። እናም እዚች ጋር እንደምትመለከቱት እንግዲህ አዲስ ብሎግ ከፈታችሁ ማለት ነው። እናም አሁን አዲስ የከፈታችሁትን blog view blog ብላችሁ ብትመለከቱት load ያደርግላችኋል ማለት ነው። ይሄ የቅድሙ ላይ ነው፣ የቅድሙ ላይ ነው load የሚያደርግልን። እንደምትመለከቱት brand new የሆነ ብሎግ ነው ማለት ነው። ምንም post የለው፣ ምንም template ተጠቅም template አለው፣ የራሱ default ወይ template አለው፣ ግን ብዙ customizable አይደለም። እናም ደግሞ ለእይታም ደስ አይልም። እሱ እንዴት እንደምናስተካክለው አሳያችኋለሁ ማለት ነው። እናም እዚህ ጋር እንደምትመለከቱት layout ኡን ወይም የ Blogger ኡን template ለመቀየር theme የምትለው ውስጥ ትገባላችሁ ማለት ነው። እናም እዚህ ጋር እንደምትመለከቱት ወደታች scroll እያደረጋችሁ መመልከት ያው ትችላላችሁ። እዚህ ጋር ደግሞ የ coding experience ካላችሁ ራሱን HTML ኡን code ማድረግ ትችላላችሁ ማለት ነው። ራሱ እዛው ላይ እንዳለ customize ማድረግ ትችላላችሁ፣ button ምናምን መጨመር ትችላላችሁ ማለት ነው። አለበለዚያም ደግሞ እናንተ የሰራችሁት ፕሮጀክት ካለ code ኡን HTML code ኡን ቀጥታ paste ማድረግ ትችላላችሁ ማለት ነው። እናም የእናንተን HTML code ለማስገባት እዚህ ጋር እንደምትመለከቱት edit HTML ችኛዋን click አድርጋችሁ edit HTML የምትላለች ማለት ነው። Edit HTML ስትሉት እናንተን ኮድ ወይም የእናንተን ፕሮጀክት ኮዶቹ እንዳለ ጠቅላላ ኮፒ አድርጋችሁ እዚህ page ላይ paste ማድረግ ትችላላችሁ ማለት ነው።
እናም እዚህ ጋር እንደምትመለከቱት እንግዲህ ይሄኛው ኮድ ነው ማለት ነው። የዚህኛው blog post ይሄኛው ኮድ ነው ማለት ነው እዚህ ጋር ያለው። እና አሁን ደግሞ እንዴት ይሄንን HTML code ካለምንም programming እንዴት እንደምታገኙ ታሳያችኋለሁ ማለት ነው። በቀጥታ ጎግል ላይ አሁን ለምሳሌ እናንተ እንደ niche ኣችሁ ነው ማለት ነው እዚህ ላይ የምትሄዱት። Gaming blog ከሆነ የምትከፍቱት የ gaming template ትፈልጋላችሁ። የዜና ከሆነ እንደ niche ኣችሁ፣ አሁን እኔ ለምሳሌ የዜና ወይም የ magazine template ነው የምፈልገው ማለት ነው። News free template ብላችሁ news Blogger template free download ብላችሁ ትጽፋላችሁ ማለት ነው። Copyright free ናቸው። እናም ወደ website ኡ redirect ሲያደርጋችሁ እዚህ ጋር ያስመርጣችኋል ማለት ነው። የ Blogger post ያስመርጣችኋል ወይም template ያስመርጣችኋል ማለት ነው። እዚህ ጋር እንደምትመለከቱት እንግዲህ ብዙ template ኦች አሉ። Free ናቸው፣ royalty free ናቸው። እናም እዚህ ጋር ደግሞ እንደምትመለከቱት ብዙ አይነት template ኦች አለ ማለት ነው። አሁን ለምሳሌ እኔ ይሄኛውን ተመችቶኛል፣ ይችኛዋ ላይ click አደርጋለሁ ማለት ነው። እናም website ኡ እንደምትመለከቱት ከፍቶልናል ማለት ነው። እናም ወደታች scroll አድርጋችሁ view live preview ማየት ትችላላችሁ ማለት ነው። Live preview ማየት ትችላላችሁ። አለበለዚያም ደግሞ እኔ download ማድረግ ስለምፈልግ download ቀጥታ ታደርጉታላችሁ ማለት ነው። ማስታወቂያ ከመጣባችሁ ያው close ታደርጉታላችሁ። ከዛ live የምናየውን እዚህ ጋር እንደምትመለከቱት ይሄን ይመስላል ማለት ነው። የ website ኡ interface ይሄን ይመስላል ማለት ነው። አሪፍ ነው። አሁን ይሄኛውን template download አድርግልን ብሎኛል ማለት ነው። Download እለዋለሁ። እናም guys እንደምትመለከቱት እንግዲህ ከከፈትነው በኋላ extract እናደርገዋለን ማለት ነው። Extract ታደርጉታላችሁ። በስልክ የምትጠቀሙ ካላችሁ ZArchiver ን መጠቀም ትችላላችሁ ማለት ነው። እናም እዚህ ጋር እንደምትመለከቱት እንግዲህ ዋናው አሁን እኛ የምንፈልጋት XML document ቷን ነው ማለት ነው። ወይም XML ፋይሉን ነው የምንፈልገው። Right click ትሉታላችሁ፣ ከዛም edit ትሉታላችሁ ማለት ነው። ከዛም ኮዱን ያመጣላችኋል። እንደምትመለከቱት እንግዲህ በ Notepad አምጥቶልኛል። Control plus A መጠቀም ትችላላችሁ ማለት ነው። ወይም Mac ላይ Command A መጠቀም ትችላላችሁ። ከዛም Control plus C ብላችሁ ኮፒ ማድረግ ትችላላችሁ ማለት ነው። ከዛም አሁን ወደዚህኛው ወደ Blogger ኣችን ይሄድና ይህንንም Control plus A ብለን backspace እናጠፋለን ማለት ነው። ከዛም paste እናደርገዋለን። ከዛም እዚች ጋር የምትመለከቱትን save እንለዋለን ማለት ነው። ከዛም የምትመለከቱትን website ወደዚህኛው website ይቀይርልናል ማለት ነው። አሁን ለምሳሌ እንደምትመለከቱት እዚህኛው ላይ save processing እያደረገ ነው። Save ካደረገ በኋላ ይሄኛውን refresh ስናደርገው፣ ይሄኛውን blog post refresh ስናደርገው ይቀየርልናል ማለት ነው። እዚህ ጋር እንደምትመለከቱት processing እያለ ነው። ትንሽ አንድ ደቂቃ፣ maximum አንድ ደቂቃ እንጠብቀዋለን። እንደምትመለከቱት update successful ብሎናል ማለት ነው። ከዛም እዚህ ይሄኛው እንደምትመለከቱት reload እናደርገዋለን። ከዛም website ኡ ይቀየራል ማለት ነው። Completely ይቀየራል። እንደምትመለከቱት እንግዲህ ምንም post የለንም። ስለዚህ website ኣችን እንደዚህ ይሄኛውን ነው ማለት ነው የሚመስለው። ይሄ ግን post ስላለው፣ እንደምትመለከቱት post ስላለው ይሄኛው እንዲህ ሊመስል ይችላል ማለት ነው። እና አሁን እንዴት እንደምናደርግ ላሳያችሁ። እዚህ ጋር የምታደርጉትን እዚህ ጋር የምትመለከቷቸውን button ኦች፣ text ኦች edit ማድረግ ትችላላችሁ። እነዚህ የ social plugin ኦቹን መቀያየር ትችላላችሁ ማለት ነው። የፌስቡክ click ስታደርጉት እነሱ ወደ ራሳቸው ነው የሚወስዳችሁ ማለት ነው፣ ወደ ራሳቸው ፌስቡክ page። ይሄን ግን ወደ እናንተ redirect እንዲያደርግ ማድረግ ትችላላችሁ። እሱ እናያለን። አሁን edit template ጨርሰናል ማለት ነው። ስለዚህ አሁን የምናደርገው post ማድረግ ነው ማለት ነው። Post ለማድረግ እዚህ ጋር new post የምትለው ላይ click ታደርጉና new post የምትለውን click ታደርጋላችሁ ማለት ነው። ከዛም እዚህ ጋር ምንድነው የምታደርጉት? Title ታስገባላችሁ። እዚች ጋር የ description ወይም ዋና main content ኣችሁን እዚህ ጋር ትጽፋላችሁ ማለት ነው። ግን በቀላሉ እዚች ጋር የምትመለከቱትን insert video ከ YouTube ላይ insert ማድረግ ትችላላችሁ ማለት ነው። ቪዲዮ፣ ማንኛውንም አይነት ቪዲዮ insert ማድረግ ትችላላችሁ ወይም embed ማድረግ ትችላላችሁ ማለት ነው። እሱን አሁን እንዴት እንደሆነ ላሳያችሁ። እናም እንደምትመለከቱት እንግዲህ አሁን ጉግል ላይ search አድርግ ብሎኛል። አሁን ለምሳሌ የራሴን channel search አድርጌ ልሞክረው። እናም እንደምትመለከቱት የራሴን ቻናል እዚች ጋር አምጥቻለሁ ማለት ነው። እናም ይህችኛዋን select አደርጋታለሁ። እናም እንደምትመለከቱት እንግዲህ ቪዲዮ ይሄንን መስሎልናል ማለት ነው። እናም resize ታደርጉታላችሁ ትክክለኛውን size እንዲመጣላችሁ ማለት ነው። እናንተ size ኡን ያያችሁት resize ማድረግ ትችላላችሁ ማለት ነው። እንደምትመለከቱት እንግዲህ የኔ ይሄንን መስሏል ማለት ነው። እና አሁን ይሄ ምንድን ነው የሚያደርግላችሁ? በእናንተ website ላይ ገብተው ይሄንን ቪዲዮ click አድርገው ማየት ይችላሉ ማለት ነው። የማንኛውንም YouTube ቪዲዮ ማየት እንደዚህ ማድረግ embed ማድረግ ትችላላችሁ። እናም እንደምትመለከቱት ደግሞ ቦታ መቀየር ትችላላችሁ። Title ኡን እዚች ጋር How to make እዚች ጋር ማስገባት ትችላላችሁ ማለት ነው። አሁን ለምሳሌ how to make money online ብላችሁ እዚች ጋር ማስገባት ትችላላችሁ። ከዛ publish ነው የምታደርጉት ማለት ነው። አሁን ለምሳሌ publish ልበለው፣ confirm አድርጌ publish አድርገው። እናም እንደምትመለከቱት እዚች ጋር 0 view ሆኖልናል ማለት ነው። ምንም view የለንም። እዚህ ጋር track ማድረግ ትችላላችሁ። እናም እዚህኛው ላይ ገብታችሁ ደግሞ refresh ስታደርጉት አንድ post ይመጣልናል ማለት ነው። አሁን post ያደረግነው ይመጣል። እናም እንደምትመለከቱት እንግዲህ by Insane Gamers August 7 እንደምትመለከቱት እንግዲህ how to make money online ብሎ ይሄንን ቪዲዮ አምጥቶልናል ማለት ነው። Website ኡ ምርጥ ነው። እንደምትመለከቱት template ኡ animation ኑ ሁላ የሚገርም ነው ማለት ነው። እናም አሁን ደግሞ button ኦቹ ምናምን እንዴት customize እንዴት እንደምታደርጉ ላሳያችሁ። እዚች ጋር layout የምትላለች፣ layout የምትለዋን click ታደርጋላችሁ። እናም ይኸው እዚህ ጋር እንደምትመለከቱት website ኡ ላይ ያሉትን content ኦች በሙሉ እዚህ ላይ እናም እዚህ ጋር እንደምትመለከቱት website ኡ ላይ ያሉትን content ኦች በሙሉ እዚህ ላይ አምጥቶላችኋል ማለት ነው። እዚህ ጋር social top ለምትለው እዚህ ጋር እንደምትመለከቱት ይሄኛው የዚህኛው ማለት ነው። እናም እዚህ ጋር default variable ኦቹን መቀያየር ትችላላችሁ፣ ግን አያስፈልግም ይሄኛው መቀያየር። Top navigation ኦቹንም link list ኦቹን መቀየር ትችላላችሁ ማለት ነው። እዚህ ጋር የእርሳስ ምልክቷን click አድርጋችሁ መቀያየር ትችላላችሁ ማለት ነው። አሁን ለምሳሌ ይሄኛው about ላይ የተጻፈውን ነገር መቀየር ትችላላችሁ። እንደፈለጋችሁት የራሳችሁ website እንዲመስል አድርጋችሁ መስራት ትችላላችሁ ማለት ነው። እናም እዚች ጋር እንደምትመለከቱት እንግዲህ main post የምትላለች፣ social widget፣ social plugin ኦቹ ማለት ነው። እናም subscribe us ደግሞ የምትለው እዚች ጋር እንደምትመለከቱት ላሳያችሁ እችኛዋ ማለት ነው። እነዚህኛውንም page ማስተካከል ትችላላችሁ ማለት ነው። እዚህ ጋር የእነሱ ቪዲዮ ነው ያለው። እናንተ የራሳችሁን ቪዲዮ embed ማድረግ ትችላላችሁ ማለት ነው። አሁን እዚህ ጋር footer ኡን ማስተካከል ትችላላችሁ፣ header ኡን ማስተካከል ትችላላችሁ ማለት ነው። እናም አሁን ደግሞ እዚች ጋር earning የምትለው ላይ click ታደርጋላችሁ ማለት ነው። Earning የምትለው ላይ ከ Google AdSense account ኣችሁ ጋር ነው የምታገናኙት። እናም ብዙ ሰዎች የሚሸወዱት እዚህ ጋር ነው። አብዛኞቻችሁ Blogger ኣችሁን create ካደረጋችሁ በኋላ ከ Google AdSense account ኣችሁ ጋር ወዲያው connect ታደርጋላችሁ። እንደዚህ ማድረግ አይጠበቅባችሁም። Website ኣችሁንም risk ውስጥ ነው ማለት ነው የምትከቱት። ምክንያቱም website ኣችሁን host ካደረጋችሁ በኋላ 6 months መጠበቅ አለባችሁ። ምክንያቱም domain ኣችሁ 6 ወር መቆየት አለበት ማለት ነው monetize ለመደረግ። 6 ወር፣ ሁሉም 6 ወር መቆየት የለበትም ማለት ነው። ሁሉም 6 ወር መቆየት አለበት ማለት ሳይሆን አብዛኛው እንደ content ኣችሁ ነው። Content ኣችሁ አሪፍ quality ያለው ከሆነ በ2 ወርም monetize ሊያደርጓችሁ ይችላሉ። ግን እዚች ጋር የ blogger ኦች ህግ አለ ማለት ነው። የ Blogger ህጎች አለ። እነሱን የከወናችሁ ከሆነ monetize ትደረጋላችሁ። አለበለዚያ ደግሞ demonetize ወይም አይቀበሏችሁ ማለት ነው። እናም ስለ ሙሉ ማብራሪያው ኮርስ ሰርቼላታለሁ፣ ራሱን የቻለ ኮርስ ስለሱ ህጎች ምናምን፣ ስለ Blogger ህጎቹ ሙሉ ኮርስ ሰርቼበታለሁ። አምስት ቪዲዮ ምናምን ሰርቼበታለሁ። እዚህ ጋር የምትመለከቱትን ካርድ ነክታችሁ መመልከት ትችላላችሁ ማለት ነው። እናም Blogger አከፋፈቱ ይሄ ቀላል ነው። እንደምትመለከቱት website ኣችሁ monetize ለመሆን eligible ከሆነ በኋላ create account አድርጋችሁ ወይም AdSense account ኣችሁን ከፍታችሁ connect ማድረግ ትችላላችሁ ማለት ነው። ግን አሁን AdSense account መክፈት አያስፈልገንም። ሁለት AdSense account ካለንም አይቀበሉንም ማለት ነው። አንዱኛውን መዝጋት አለባችሁ። ስለዚህ ቀድማችሁ monetize መሆን ሳይችል website ኣችሁ AdSense account ባትከፍቱ አሪፍ ነው ማለት ነው። እኔም recommend ማድረጋችሁ እንደዛ ነው። እናም እንደ YouTube ነው monetize የምትደረጉት። ከዛም እናም Google AdSense ላይ የእናንተ analytics ይመጣላችኋል ማለት ነው። የ website ኣችሁ ላይ run በምታደርጉት ማስታወቂያ ተከፋይ ትሆናላችሁ ማለት ነው። እናም የሚከፈላችሁን ገንዘብ እንደ YouTube በ wire transfer ባንካችሁ ይገባል ማለት ነው። እናም I hope እንደወዳችሁ ተስፋ አደርጋለሁ። ቪዲዮን እንዳልኳችሁ ሙሉ ኮርስ ሰርቼበታለሁ። ይህን ቪዲዮ መመልከታችሁ እንዳትረሱ። ካርዱ አስቀምጥላችኋለሁ ወይም description box ላይ አስቀምጥላችኋለሁ ማለት ነው። እዛ ላይ ገብታችሁ ተመልከቱት። የዛሬ ቪዲዮ ይመስላል። I hope ሁላችሁም እንደተጠቀማችሁ ተስፋ አደርጋለሁ ማለት ነው። እናም በቀጣይ ቪዲዮ ደግሞ more detail ከፈለጋችሁ comment section ላይ አስቀምጡልኝ፣ እንሰራላችሁ ይሆናል ማለት ነው። በቀጣይ ቪዲዮ አገኛችኋለሁ። እስከዛው ድረስ